ለወጣቶች የስራ ዕድልን ለመፍጠር የስራና የመሸጫ ቦታዎችን ከማመቻቸት አኳያ ሰፊ ስራዎች እየተሰሩ እንዳሉ የሐዋሳ ከተማ አስተዳደር አስታውቋል። የከተማው ስራ አሰሪና ሰራተኞች መምሪያ የ2017 በጀት ዓመት የስራ አፈጻጸምና የ2018 እቅድ ላይ ከባለድርሻ አካላት ጋር የንቅናቄ መድረክም አካሂዷል። በመድረኩም የተያዘውን በጀት ዓመት ሪፖርት የተገመገመ ሲሆን፣ በዓመቱ ታቅደው የተከናወኑ ስራዎች ውጤት ማሳየታቸውና ከ18 ሺህ በላይ ለሚሆኑ ወጣቶች የስራ ዕድል መፍጠር መቻሉን የከተማው ስራ አሰሪና ሰራተኞች መምሪያ ኃላፊ ወይዘሮ በላይነሽ ገዳ ገልጸዋል።
ወደ 18,334 ወጣቶች ናቸው ስራ እድል ያገኙቱ በየአደረጃጀታቸው። ዘንድሮ በተቻለ ሁኔታ ከብድር ስርጭት ጋር ተያይዞ ከዚህ በፊት ማነቆ ሆኖ የቆዩትን ጉዳዮች ከተለያዩ ከባንኮችና መንግስታዊና መንግስታዊ ካልሆኑ አካላት ጋር በመቀናጀት በጥንካሬ ነው እየፈጸም ነው። እንደዛውም ደግሞ ከልየታውም ስንነሳ ስራ እድልም ጭምር የተፈጠረላቸውን ስናይ ካምናው ጋር compare በምናደርግበት ጊዜ አፈጻጸማችን የተሻለ ሆኖ ነው ያገኘ ነው።
በመጪው 2018 በጀት ዓመትም ለበርካታ ወጣቶች የስራ ዕድልን ከመፍጠርም ባለፈ ምቹ ሁኔታዎችን ከመፍጠር አኳያ ከባለድርሻ አካላት ጋር በመቀናጀት የቅድመ ዝግጅት ስራዎች ተሰርተዋል ነው ያሉት የቢሮ ኃላፊዋ።
እንደ ከተማ አስተዳደሩ ለዚህ ለ2018 በጀት ዓመት ተብሎ ከተለያዩ መንግስታዊ የሆኑና መንግስታዊ ያልሆኑ እነ ሄልቪታይስ የተባሉቱ ከ20 ሼዶች በላይ፣ አንዱ ክፍለ ከተማ ላይ ከ15 በላይ፣ አንዱ ላይ ደግሞ ወደ 14 የሚጠጉ ሼዶችን ሰርተውልናል። ማየትን በሚቻል መልኩ ወደ አዲሱ መናኸሪያ ሲተዱ ለዚህ ዓመተ ምህረት ተብሎ የተሰሩ አሉ። Plus ደግሞ ፔፕሲ ድርጅት በየክፍለ ከተሞቹ ሰርተው አቅርቦልን ለዚህ ዓመት ዝግጅት እያደረግን ያለ ነው። በሶስተኛ ደረጃ ደግሞ ጊዜ ያለፈባቸው ወጣቶች ወይንም ኢንተርፕራይዞች አሉ። እነሱን ወደ ኢንዱስትሪ የማሸጋገር ስራ ሰርተን ከስር ያሉትን ያው በዚህ ልክ ዝግጅት እያደረግን ያለ ነው።
በመድረኩ ለተነሱ የተለያዩ ጥያቄዎችና አስተያየቶች የሐዋሳ ከተማ አስተዳደር ከንቲባ አቶ መኩሪያ መርሻዬ ምላሽ ሰጥተዋል። የቦታና የብድር አቅርቦት እንዲሁም ማህበራዊ ዋስትናን በተመለከተ በትኩረት መሰራት እንደሚገባም በመድረኩ ከንቲባው ገልጸዋል።
ቦታ አቅርቦቱንም ማዘጋጃና ጉዳዩ የሚመለከተው ተቀናጅቶ ዘላቂ ልማት በሚያስገኝ መልኩ መገንባት መቻል አለባቸው። ከዚህ አኳያ መተላለፎች አሉ። ይህንን ማቀናጀት ያስፈልጋል። የቦታ ጋድማፖችን ማዘጋጃ በሚገባ ቀድሞ አዘጋጅቶ ተቀናጅቶ ይህን ስራ መስራት ያስፈልጋል። ሁለተኛው የክትትልና የድጋፍ ጉዳይ መምሪያው በየወቅቱ ያልተቋረጠ ተደርጎ ብድሩን መመለስ መቻል አለባቸው። መምሪያው ግን ድጋፍ ክትትል የማድረጉን ስራ የሌት ተቀን በየቀኑ የሚከታተል መሆን አለበት የሚለውን ነው የማነሳው።
ለላቀ ውጤታማነት ባለድርሻ አካላት ሚናቸውን እንዲወጡም ከንቲባው ጠይቀዋል።
የመሸጫና የማምረቻ ቦታን በተመለከተ ከተማ አስተዳደሩ ብቻውን ገንብቶ ምን አድርጎ አይችልም። ወደ 950 በላይ ሼዶችን ነው ባለፈው ከስርዓት ውጪ የሆኑትን ወደ ስርዓት መመለስ የተቻለው። ከዚህ ውስጥ ወደ 400 የሚጠጉትን በተለያየ አጋጣሚ ድጋሚ ሰርተን አስተላልፈናል። ከግማሽ በላይ አሁንም የእኛን እጅ የሚጠብቁ ይኖራሉ። ከዚህ አኳያ የዚህን ንቅናቄ ባንኮች፣ ባለድርሻ አካላት ባሉበት ራሱን አስችለን በቀጣይ እንሄዳለን።
በዘርፉ የላቀ አስተዋጽኦ ላደረጉ ተቋማትና የተሻለ አፈጻጸም ላስመዘገቡ ክፍለ ከተሞች እውቅና ተሰጥቷቸዋል። የመናኸሪያ፣ የታቦርና የሐይቅ ዳር ክፍለ ከተሞች በቅደም ተከተል ተሸላሚ ሲሆኑ በበጀት ዓመቱ በሰሯቸው ስራዎች ውጤት ስለማምጣታቸውም አንስተዋል።
የሚመለከታቸው ከባለድርሻ አካላት ጋር ቅንጅታዊ አሰራሮችን በማጠናከር ከቀበሌ አመራር ጋር፣ ከክፍለ ከተማ አመራሮች ጋር ተቀናጅተን ነው ይህን ውጤት ያመጣ ነው።
ስራ አጡን ከመለየት ጀምሮ በፊት ከሚካሄድበት አግባብ በተሻለ መልኩ እንዲሄድ ተደርጎ ከተለየ በኋላ ደግሞ አጠቃላይ እስከ ስራ እድል ፈጠራ ድረስና የተለያዩ ድጋፎችን በጽህፈት ቤታችን በማድረጋችን ነው።
ከልየታ ጀምሮ ያለውን የተሰጠንን እቅድ ከ200 እጥፍ በማሳካት፣ ሁለተኛ ከዛ ቀጥሎ የሚመጣው ስራ እድል በመፍጠር ነው። ወጣቱም ሆነ ዜጋው በሀገር ውስጥም በውጪ ስራ እንዲያገኝ ብዙ ስራ ሰርተናል። እዛ ካለው መዋቅር ጋር ተባብረን ማለት ነው።